ይቅርታ ትላንት ስለጮኩብሽ።
ችግር የለውም፣ ችግር የለውም።
ቻው ልበል እኮ ይከብዳል።
እሺ ሳልሰናበት ልሂድ።
ለምን ትሄጃለሽ? መሄድሽ እኮ ነው ልክ ያልሆነው።
ትንሽ እረፍት እናድርግ፣ በተለይ እኔ አይሻልም?
እኮ ከቅዱስ ጋር ሄደሽ ነው የምታደርጊው እረፍት።
ታዲያ ከአንተ ጋር ልሂድ?
ለቅዱስ አሁንም እርግጠኛ አይደለሁም። ሀይሚ እያረግሽ ሌላ ሌላ ነገር ካለ እባክሽን ንገሪኝ።
ምንድን ነው እርግጠኛ
ይቅር በቃ ከሱ ጋር ያለሽን ነገር ተረጋግተን የትም እንድትሄጂ አልፈልግም።
እኔ ይኸውልህ ቀን ራሱ
ያንቺ
አዎ ሀይሚዬ ከብሩኬ ጋር ነው መሄድ የምችይ። እሺ ውዴ፣ ብሩኬ እንደዚህ ባይከፋ ጥሩ ነው። ሀይሚዬ እያደረገች ያለችው እውነት አይደለም። 100% ልንገራችሁ፣ እውነት ሳይሆን ብሩኬ በቃ መፈተን እሱ ለሀይሚ ቦታ ያለው ነገር ለማወቅ 100% ጉጉት ላይ ናት። ምክንያቱ ሀይሚን አይፈልጋትም ብሩኬ እንደዚህ ብዙ ሴት ነው የምፈልገው፣ ብሩኬ እንዲህ ነው ሲባለው የነበረውን ትዝ ካላችሁ ለሳ ብሩኬ ማንነቱ እንዲታወቅ ስለፈለገች ነው ሀይሚ የተጓዘች ያለችው እንጂ ብሩኬን ጥላ እንደማትሄደው 100% እውነትና እውነት ሆኑት። መቼም አትሄድም ሀይሚ ብሩኬን ጥላ ማለት ነው። ትላንት ያወቀች ሰውዬ ዛሬ ከሱ ጋር ከሀገር ልትወጣ እንዳንተ እውነት ነው የምትሉት እናንተ በጣም ነው የምትገርሙ። ማርያምን እንዳታምኑ መቼም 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 ሊሆን የማይችል ነገር ነው። አንገቴ ቢቀላም እኔ አላምንም ብለዋል ብሩኬ ራሱ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የምወዳችሁ የምትወዱኝ፣ የሚያከብራችሁ የምታከብሩኝ በጣም ነው የምወዳችሁ። የምሬ ነው የምላችሁ። Comment ኣችሁ ልነግራችሁ አልችልም እንዴት እንደሚያስደስተኝ ማለት ነው። ማርያምን የልቤ ነው የምትናገሩ። በቃ ለድል እኔ ከተናገርኩ ልክ እናንተ comment ስትጽፉልኝ በጣም ነው ደስ የሚለው፣ ደስ ነው የሚለኝ ክርስቶስን። ሌላ ቪዲዮ ሰርቼ እስክለቅ ድረስ ይቸኩላለሁ። ወደ ብሩኬና ወደ ሀይሚዬ ስንመጣ እንደዚህ ሰላምና በፍቅር አይን ሲያወሩ ራሱ እንዴት ደስ እንደሚለው ይቅርታ ጠይቋታል። የትላንትና ነገር ችግር የለም ብላለች። አይ እዩት እስቲ እንዴት እንደሚተያዩ ያስታውቃል እኮ ክርስቶስንም። እነሱ በቃ እኛን ለማጓጓት በቃ አለ አይደለም ነገሮችን እውነት አስመስሎ ማውራት። ሲቀጥል ደግሞ ትምህርት ነው። ለምሳሌ ሀይሚና ብሩኬ መቼም አይለያዩ፣ መቼም አይለያዩ እንላለን። ስለዚህ ሰው እንደሚለያይ ይዋደዳሉ፣ ይከባበራሉ፣ አብሮ ነው የሚኖሩት፣ አብሮ ነው የሚቀጥሉት የሚባል ሰው እንደሚለያይ እያስተማሩ ነው። ገባችሁ አይደለም? ምን አለች ሀይሚ ዛሬ? እንዴ ትላንትና ያለው ውስጤ ነገ ይቀየራል እኮ ብሩኬ፣ የትላንትናው ውስጤ ተቀይሯል ብላለች። ገባችሁ አይደለም? ሰው ተቀይሮ ሌላ እንደሚሆነ እንደሚያስታውቅ ነው። ቤተሰብ ገባችሁ አይደለም? በጣም ቆም ብለን ካሰብነው ብዙ ትምህርት ነው የሚያስተምረው። በዚህ አጋጣሚ በመጀመሪያ ማለት የምፈልገው ምንድን ነው፣ ብሩኬ የኛ ጀግና፣ የኛ ኩራ የሆንክ ወንድሜ በጣም ነው የምናመሰግነው። በተለይ የአረብ ሀገር የሚገኝ እህቶቼ ብዙ ነገር ብለዋል ስለኛ የኛ አባት እና ይቅርታም አያስፈልገንም። የኛ ጌታ ምንም ነገር እኛ አልከፋንም። በእርግጥ ማይም ናችሁ ሞኝ ናችሁ ስለተባልን ነው የአረብ ሀገር የማዳም ቅመሞች እኛ ሞኝ አይደለንም ጀግና ነን ብለን የኮመት ነው። ብዙ ቦታም ያቀወጥ ነው። አሁንም ቀውጦ ብለዋል። በነገራችን ላይ በጣም ብዙ ነገር ነው አውራ አለቀስኩ እዛ ጋ ክርስቶስን አልቅሻለሁ እኔ። እሱም በጣም ሆዱ ባባ ሲያወራ ራሱ ማለት ነው። እውነት ነው ቤተሰቦቼ፣ የምሬን ነው የምላችሁ። ለምሳሌ ሁላችንም ሰው ሀገር ቢደላንም ብሪበንም ቢጠማንም እናት አባት ወንድሜት ማንም ሳይል ሁሉንም ችለን የምንኖር ብዙዎቻችን ነን። የእውነት ደረቅ ሩዝ በልተን የምናድረው ስንቶቻችን ነን። ስለዚህ እውነት ነው አለው ማርያምን በጣም ነው ውስጤን የበላ። አሁንም ትዝ ብሎኝ እያለቀስኩ ነው እዛ ጋ እና ቤተሰቦች እውነት ነው ማለት ፈልጋለሁ። ክርስቶስንም እንደሱ ይቅርታ የጠየቀን ሰው አለ? ለምሳሌ ብሩኬ ቦታ ሆኖ እንደዛ በዛ እሷ በተናገረችው ነገር እናንተ እንዳትከፉ፣ እናንተ ጀግና ናችሁ፣ እናንተ ብዙ ነገር የምታሳልፉ ሰዎች ናቸው እያለ ብዙ ነገር ስሎ ነበር። በጣም ውስጤ ሲከፋኝ ሳልቅስ ነበረ። አሁንም ደህና ሆኜ ለማምጣት ሞክሬ ነበረ። አሁንም ትዝ ብሎኝ አለቀስኩ ማለት ነው። ቤተሰብ ይቅርታ እና ሀይሚና ብሩኬ መቼም አይለያዩ፣ መቼም አይራራቁ። ለምንድን ነው እኔ እንደሄድ የማትፈልጉ ሀይሚ? አንዳንድ ሴቶች ታውቃላችሁ፣ እኔም ጨምሮ በቃ ቃልን ነው የምንፈልገው፣ ከምላስ የምናወጣ ቃላቶች ነው የምንፈልገው። እና ለምሳሌ ሀይሚ ምን አለች መሰላችሁ? ይቅርታ ቤተሰብ ማርያምን ማልቀስ ፈልጌ ሳይሆን በቃ ስለ አረብ ሀገር ስለ ሰው ቤት ሲያስታውሰው ነው ያለቀስኩት። እና ወደ ሀይሚና ብሩኬ እንሂድ ማለት ነው። ለምሳሌ ሀይሚ ምን አለች መሰላችሁ እዚህ ጋር ለምንድን ነው እንዳልሄድ ማትፈልጎ? እንዳልሄድ ለምንድን ነው ማትፈልጎ? ስለ ሀይሚ ሌላ ነገር እኮ አስፈልግም። እኔ እኮ አለመሄድሽ ፍላጎቴ ራሱ ይበቃል ብለዋል። እንግዲህ እሷ ምንድነው አንቺ የኔ ነሽ እንዳትሄጂ፣ አንቺ ከኔ አጠገብ መራቅ የለብሽም፣ አንቺን እኔ ፈልግሻለሁ፣ እኔ ወድሻለሁ፣ እኔ አፈቅርሻለሁ፣ እንደዚህ ቃላቶችን መጠቀም አልፈልግም ብሩኬ። እቺ ብቻ ናት የነሱ ጋር አሁን ሀይሚ እየፈለገች ያለችው እቺ ቃል እንዲያወጣ በቃ አይደለም። ሀይሚና ብሩኬ ፍቅረኛሞች ናቸው ወይም ደግሞ በቃ couple ናቸው እንዲባሉ ትፈልጋለች ሀይሚ። ታውቃላችሁ፣ እቺ ፍላጎት አላት። ምክንያቱ ጓደኛሞች ናቸው፣ ጓደኛሞች ናቸው። ለምሳሌ ብዙ ሰዎች ሀይሚ እንደዚህ couple ኦች በጣም ያምራሉ፣ እንደዚህ couple ኦች ስሉ ይስቃሉ ምናምን። ገባችሁ አይደለም? ቅር ይላታል። እውነት ቢሆን በሚለው ነገር አለን። እኛ ሴቶች ምን እንደምንፈልገው ውስጣችን ታውቃላችሁ አይደለም? ለዛ ነው እንጂ ብሩኬን ጠልታ አይደለም። ሲቀጥል ደግሞ ቅዱስ የሚባል ሰውዬ እውነት ሀይሚ አፍቅራ እሱን ፈልጋ ከሱ ጋር የትም ቦታ እንደማትሄድ 100% እርግጠኛ ሆኑ። በእግዚአብሔር እውነቴን ነው የምላችሁ። ብሩኬ ሀይሚ ሊሆን አይችልም ማለታችሁ በጣም ደስ ብሎኛል። Comment ላይ ሀይሚ እዚህ ጋር አዳምጡት።
ነው ብሩኬ እኔ አንተ እንዲከፋህ አልፈልግም። ገባ?
እንዳትከፋ።
ሰምተኛል አይደል?
እየደባበሰ
እኔ ግን እዚህ መሀል ላይ ሌላ ነገር ካለ የምሬን ነው የምቀየምሽ።
ማለት?
የምሬን ነው የምቀየምሽ። በስነ ስርዓት
ምን ማለት ነው?
አያችሁ፣ ይሄ ነገር ምንድን ነው?
ምንም የተቀበልኩት ነገር የለም በምትይ ነገር።
እውነት ነው ወይ ሀይሚ እውነትሽን ነው ወይ?
ብሩኬ?
እሱ እኮ ንግግሯን ነው የያዘ ያለው ታውቃላችሁ። አሁን ለምሳሌ እኔ አበባ ይዤ ተንበርክኬ ይቅርታ መጠየቅ አልከበደኝም። እቺ ልጅ እውነት ህይወቷን ከጀመረች እኔ ህይወቷን እረብሻታለሁ፣ እሷን መረበሽ ይሆንብኛል በሚለው ነው እንጂ እሷ ከእሷ መረጋገጥ ፈልጎ ነው። አሁን ለምሳሌ ሀይሚ እዚህ ጋር ሄዳለሁ ሂጂ በቃ ብሎ ፈቅዶለታል አይደለም? ነገ አሁን የሆነ ቦታ እንሂድና እና ሸኘኝ ብትለው አይሸኛትም፣ ያስቀራታል። ገባችሁ አይደለም? እሷ ደግሞ ነገሮችን ለምሳሌ ብዙ ጊዜ ማለት ነው መንገድ ላይ ደርሶ ምናምን ና ተመልስ እንዳትሄድ ምናምን ብለን ምናስቀራቸው ሰዎች አሉ። እንደዛ ይደረጋል ይሄ ማለት ነው። አሁን ለምሳሌ ሀይሚ ብሩኬ እሷ እዛ ጋ ሄዳለሁ ብላ maybe ሪፖርት ሊሆን ይችላል። እዛ ዛሬ ራሱ ጥያር ቦሌ ልጁ ምናምን እያቀነባበራችሁ ምን እየሆናችሁ ነው እናንተ? አረ ሊሆን አይችልም። መቼም ብሩኬና ሀይሚ አይለያዩም። አይገርማችሁም? ሀይሚ ደግሞ በጣም ነው የምትወደው፣ በጣም ነው የምታፈቅረው ብሩኬን ማለት ነው። እሷ የምትፈልገው ምንድን ነው? ፍቅረኛሞች እንዲባሉ ትፈልጋለች። እሱ ምንድን ነው የምፈልገው? ጊዜው አይደለም፣ በቃ እንስራ ጊዜው አይደለም በሚለው ነው ወንድ ልጅ ታውቃላችሁ ነው። ለምሳሌ ማንን ልጥቀስላችሁ መሰላችሁ? ማንን ልጥቀስላችሁ መሰላችሁ? ኤክራምና እሳብ 3 አመት አብሮ ከረሙትና እሱ በልቡ ያፈቅራታል። እሷ ደግሞ ሴት ልጅ ስለሆነች አፈቅራለሁ ማለቷ ፈርታለች። ገባችሁ አይደለም? ጠብቃ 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 ከሱ ጠብቃ ስትጣ ምን አደረገችው? ሌላ ሰው ጋር ሄዳለች። እሱ ደግሞ ምኞቱ በቃ ይሄን ነገር አሳክቼ ነው ወደ ፍቅር የምገባ፣ ይሄን አሳክቼ ነው ወደ ትዳር የምገባ ስል ብሎ ሲያቅዶ ነበረ። ገባችሁ አይደለም? እቅዱን ጨርሶ ወደ እሷ ስመለስ እሷ የለችም። ብሩኬ እና ሀይሚም አሁን እንደዛ እንዳይሆኑ ውስጤ ይፈራል እኔ ማለት ነው። ለምሳሌ እሱ ብዙ ነገር ያቀደው አለ። አሁን ላይ ሳይሆን ወደፊት ብዙ ነገር አብሮ ለመጓዝ ይፈልጋል። አሁን ይሄ ነው ሀይሚ አፈቅርሻለሁ፣ ሀይሚ እንደዚህ ነው፣ ሀይሚ ተቆሮጪ፣ ሀይሚ ተፈለጪ እያለ አይደለም። እሱ ፍቅሩን ፈልጎ ሳይሆን ሀይሚ ደግሞ ታውቃላችሁ ትምህርት አቆማለች። ምንም ነገር ከሱ ጋር ነው የምትውለው፣ ከሱ ጋር ነው የምትቆዩ። አንድ ምሽት ብቻ ነው እነዚህ ልጆች የሚራራቁ። ገባችሁ አይደለም? ሀይሚ የምትፈልገው እሱም ሌላ ቤት አከራይቶ እሷም ሌላ ቤት አከራይቶ ነው እየኖሩ ያሉት። ፍቅረኛሞች ከተባባሉ እነዚህ ልጆች ምንድን ነው አንድ ቤት ውስጥ እየኖሩ አብሮ ማደግ አብሮ መቀየር ይቻላል። ገባችሁ አይደለም? ብሩኬ ደግሞ እንደዛ ነገሮች አይፈልግም። ገባችሁ አይደለም? እዚህ ጋ እንትናችሁ ልዩነታችሁን አተሳሰባችሁ ልዩነታችሁ እዚህ ጋ ነው የተለያየችው እና ፍቅረኛሞች እንድንባባሉ ወይም ደግሞ አፈቅርሻለሁ እንዲላት ነው የምትጠብቀው እሷ 100%። እሱ ደግሞ ጊዜው አይደለም ሰዓቱ አይደለም በሚለው ነው እንጂ እሷን ጠልተው አይደለም። እሷ ለወደፊት ለህይወቱ እንደሚያስፈልጋት ወይም ደግሞ እንደሚፈልጋት ያስታውቃል። እንድትሄድ አልፈልግም አስቀራታለሁ፣ ይሞክራለሁ እያለ ልጅ ማለት ነው።
ነገር
ስለዚህ ከሱ ሁሉም ነገር ደግ ደጉን እንስማ። ሀይሚዬ ደግሞ መቼም አታድርገው። ማይገርማችሁ እንደዚህ እጁን እስቲ አስቡት። እስቲ አሁን ጥላ ትሄዳለች ብላችሁ ታስባላችሁ እናንተ? ክርስቶስ maybe ለቪዲዮ ከሆነ ለአንድ ቀን ለሁለት ቀን አውቃ ዞር ካለች ነው እንጂ መድኃኔዓለምን ነው ብላችሁ የትም አትሄዱም። እስቀጥል ደግሞ ከሀገር ምናምን ቀላል ነው እንዴ? ዝም ብሎ ነው እንዴ ሰው ከሰው ጋር ከሀገር የሚወጣ? የት ታውቃለች? እና ይሄ ሰውዬ እኮ ቀን ቀን ይኸው ከብሩኬ ጋር ነው የምትውሉ፣ ሌሊት መኝታ ቤቷ ነው የምታድሮ። ይሄ ልጅ እኮ ለስራ አንዳንድ ቀን ስንት ቀን መጣ እስቲ ቪዲዮ ላይ ራሱ ማለት ነው፣ እንኳን ሌላ ነገር ታውና። ስለዚህ ይሄ ነገር ማመን የለብንም ቤተሰብ፣ የእውነቴን ነው የምላችሁ። መቼም ሀይሚን ጥላ ብሩኬን ጥላ አትሄድም።